الحمد لله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ የተወደዳችሁ ወንድሞች ያላችሁበት አላህ ሰላም አላህ አድርጋችሁ ሰላም ያድርገን። በዛሬው ሰዓት የምንመለከተው ባለፈው ትምህርታችን በየውመል ዒድ ማድረግ ያለብንን መስራት ያለብንን የተወሰኑ ነጥቦችን ተመልክተናል። አሁን ደግሞ የቀረውን እንመለከታለን። እሱም ወል ኡድሕያ፣ ኡድሕያ የሚባል ዒባዳ አለ። እሱም የሚጀምረው ፊ ሀዘ ልየውም ልዓዚም፣ በዚህ በተከበረው ቀን በ10ኛው ቀን ነው። ኡድሕያ ማለት ምንድን ነው የሚለውን ስንመለከት ኡድሕያ፣ ኢድሕያ፣ ዶሕያም ተብሎ ማነው ይጠራል። اسم لما يذبح في وقت الضحى تقربا إلى الله تعالى፣ ወደ አላህ መቃረብን በመነየት በማሰብ የሚታረድ እርድ ደምን በማፍሰስ የምናደርገው ትልቅ ተግባር ነው። የነቢያችን ዓለይሂ ሰላቱ ወሰላም ሱና የተገበሩት እንዲተገብረውም ያዘዙን ያስተማሩን ትልቅ የዒባዳ አይነት ነው። እርድን በማረድ ወደ አላህ ማነው የምንቃረብባቸው የዒባዳ አይነቶች ብዙ አሉ። በማረድ ሐቂቃን ብንመለከት ሀዳያ አለ። ወደ ሐረም ማነው ተነርቶ ማነው የሚታረዱ እርዶች ይህን የመሳሰሉ እንግዲህ አላህ ባሮቹን በተለያየ መንገድ እንዲጠቀሙ ለማድረግ የዒባዳ አይነቶችን ዘርፉን አበርክቶ ተጠቃሚ እንድንሆን አድርጎናል። እና ስለዚህ ኡዱሕያ የሚባለው በጣም አንገብጋቢ አሳሳቢ የሆነ ነገር ነው። هو مشروع بالكتاب والسنة፣ በቁርአን በሐዲስ የተደነገገ መረጃ ያለው ነገር ነው። ዑለሞች ሁሉ የተስማሙበት ያለምንም ልዩነት። ያለው ልዩነት ሕክሙ ላይ በተመለከተ ሱና ነው ወይንም ዋጅብ ነው የሚል አባባል አለ። ሁለት አይነት ፊ ቀውላን በዚህ መልኩ ማለት ነው። ኡዱሕያ ሱነተ ሙአከድ፣ ሱና ሙአከዳ የሚለው የነቢ ማን ነው የብዙዎቹ ዑለሞች አቋም መሆኑን ተገንዝበን ያው መደረግ እንዳለበት ዋጅብ ነው የሚለውም አለ። አለል ሙሲር፣ በተለይ ማነው ሀብታም የሆነ ሰው ማድረግ አለበት ማረድ አለበት ዋጅብ ነው የሚልም አለ። ኹሩጅ ሚነል ኺላፍ። ስለዚህ አንድ ሰው ችሎታ ብቃት ያለው ሰው ማረድ አስፈላጊ ነው። ችሎታ ያለው ሲባል በዛ በዒድ ቀንና ከዒዱም በኋላ ባሉት በአያመ ተሽሪቅ ለራሱና ለቤተሰቦቹ ወጩን ሸፍኖ ከዛ የተረፈ ለኡዱሕያ መግዣ፣ ፍየል መግዣ፣ በግ ወይንም ግመል የምንበል ከብትም ያለው ሰው ያንን ነገር ማድረግ ይጠበቅበታል ነው። ሌላው የሚታረዱት ነገሮች ምንድን ናቸው የሚለውን ትንመለከት ይሄ በሂመቱል አንዓም ለይሰ ገይሩሃ፣ ሶስት የእንስሳ አይነቶች አልኢቢል ወልበቀር ወልገነም። ገነም የሚለው ቃል በግና ፍየልን ማነው የሚያካትት ነው። በእነዚህ ነው ኡዱሕያ የሚሆነው። ተነዚህ ውጭ በማንኛውም እርድ ማነው አይሆንም። ዶሮ እናርዳለን፣ ዲኩላ እናርዳለን፣ እንትና የሚባል ነገር አይሆንም። ዒባዳ አይደለም ማለት ነው። እንደ ስጋነቱ ማነው አርዶ መብላት ይቻላል። ግን የዚህን የኡዱሕያን አጅር ለማግኘት ተነዚህ ከሶስቱ እንስሳ ወይም ከአራቶቹ እንስሳ አይነቶች አንዱን መሆን ይኖርበታል። ይሄ እንደ አንድ ነጥብ ማነው መያዝ ማስቀመጥ ይኖርብናል። ይህን የሚያደርገው ሰው በዚህ የሚታዘዘው ሙስሊም መሆን አለበት፣ አቂል ባሊግ መሆን አለበት፣ የሚችል መሆን አለበት። ሌላው እነዚህ የሚታረዱ እንስሳዎች የእድሜ ክልል አላቸው። ምን ያህል ነው የሚለውንም ማወቅ አስፈላጊ ስለሆነ ግመል ከሆነ 5 ዓመት ሆኖት ወደ ስድስተኛ ዓመት የገባ መሆን አለበት። 5 ዓመት ሞልቶት ወደ ስድስት የተረማመደ የግመል ግልገል። ከብት ከሆነ 2 ዓመት ሆኖት ወደ ሶስተኛው የተረማመደ፣ ፍየል ከሆነ አመት ሆኖት ወደ ሁለተኛ ዓመት የገባ፣ በግ አመት የሆነው ወይንም የሸረፈ 6 ወር የሆነው በግም ያብቃቃል። በዚህ መልኩ በእድሜም ገደብ የተደረገ በጊዜም ገደብ የተደረገለት ትልቅ ዒባዳ ነው።
ጊዜውን በተመለከተ ቅድም እንደጠቆምኩት በየውመል ዒድ ነው የሚጀምረው። بعد صلاة العيد የዒድ አድሓን ሶላት ከሰገድንበት ሰዓት ማነው ጀምሮ إلى آخر أيام التشريق أيام التشريق የሚባሉት ሶስቱ ቀናቶች ተጨምረውበት ለ4 ቀን ያህል የሚቆይ ነው ማለት ነው። ولكن كونها في يوم العيد بعد صلاة العيد أفضل በጣም አርጎ ማነው የተሻለ ነው። የዒድ ሶላት ከሰገደ በኋላ ሰውየው መለስ ብሎ ኡዱሕያውን ማረድ ጥሩ ነው። ያልታተመቸው ማነው ደግሞ በ11ኛው፣ በ12ኛው፣ በ13ኛውም ቀን ማረድ ይቻላል። ሌሊትም ሆነ ቀን በተመቸበት ባስፈለገበት ሰዓት ማረድ ይሄ አስፈላጊ ነው። ሌላው የምንመለከታቸው ነጥቦች ዑዩብ ነውር ነገሮች አሉ። በእንስሳዎቹ ላይ ማነው መኖር የሌለባቸው መታየት ያለባቸው ነገሮች ከአራት ነውር ነፃ መሆን አለባቸው የሚታረዱት እንስሳዎች። በግም ይሁን ግመልም ይሁን ፍየል አውራ መሆን የለበትም። አይነ ከውራራ ሸውራራ መሆን የለበትም፣ ግልጽ የሆነ። ሌላ አርጃ አንካሳ መሆን የለበትም። ሶስተኛ አጅፋ መሆን የለበትም፣ በጣም ክስት ያለ የከሳች መሆን የለበትም። ሌላው ደግሞ መሪዳ አልበይኑ መረضها ነቢያችን የተናገሩት ዓለይሂ ሰላቱ ወሰላም ላ ቱጅዚኡ አርበዓቱ ፊል አዳሒ በኡድሂያ አራት ነገሮች አያብቃቁም ብለው አልዐውራኡ አልበይኑ ዐወሩሃ ወልዐርጃኡ አልበይኑ ዐረጁሃ ወልዐጅፋኡ አለዚ አልዓጅፋ ማለት በጣም አርገማ ነው የከሳች እሷም ማነው አታብቃቃም። ወልመሪዶቱ አልበይኑ መረضሃ በማለት ነቢያችን ዓለይሂ ሰላቱ ወሰላም አስቀምጠውልናል። እነዚህም ነገሮች መታየት አለበት። ከወዲሁ ኡዱሕያ ለማረድ የፈለገ ሰው ይህን ሱና ተግባራዊ ለማድረግ ያሰበ የሚታረዱት እንስሳዎች ከእንከን ወይንም ከነውር ነፃ መሆናቸውን ማረጋገጥና መጠንቀቅ ያስፈልጋል። በዚህ መልኩ ነው እንግዲህ መታረድ ያለበት። ቢስሚላሂ አላሁ አክበር ብሎ ማነው ያርዳል። ሰውየው በራሱ ቢያርድ ይመረጣል። ሌላም ሰው ማነው ወክሎ በሌላ ሰው ማነው ማሳረድም ይቻላል። አንድ ሰው በራሱ የሚሰራውን ነገር ሌላን አርጉልኝ ብሎ ማለት ይቻላል። በእንደዚህ ያሉት ዒባዳዎች ሌላ ማነው ዒባዳ በደንያ የምንላቸው ሶላት ማነው ስገድልኝ ብሎ ሌላን ሰው መቼም አያዝም። ጾም ጹምልኝ ተብሎ አይታዘዝም። ከዚህ ውጭ ያሉ ማነው ወካላ ማነው የሚገባቸው የዒባዳ አይነቶች በጣም በርካታዎች አሉ። እነዛን በወኪሉ አማካኝነት ማድረግ የሚቻል መሆኑንም ለመጠቆም ፈልጌ ነው። ሌላው ኡዱሕያው ከታረደ በኋላ ያ የኡዱሕያ ስጋ በምን መልኩ ነው መጠቀም ያለብን የሚለውን ስናይ በሶስት ብንከፍለው የተመረጠ ይሆናል ይላሉ ዑለሞች። አንድ ሶስተኛውን ለራስና ለቤተሰቡ፣ አንድ ሶስተኛውን ለጎረቤት ለጓደኛ በሀዲያ መልክ፣ አንድ ሶስተኛውን ሊልፉቀራ ወልመሳኪን ለድሆች መስጠት፣ በዚህ መልኩ መጠቀም ጥሩ ነው በማለት አስቀምጠውልናል። የነቢያችንም ሱና ይህ ነውና ስለዚህ በዚህ መሰረት ኡዱሕያን ካረድን በኋላ ስጋውን ሁሉንም ማነው በቤት መጠቀም የለብንም። ሁሉንም ማነው መስጠትም ደግሞ ሱና ነው አይባልም። የተወሰነውን ለራስ የተወሰነውን ደግሞ ለድሃ በዚህ በሶስት መልኩ ማነው ሙሰለስ አድርገን ብናደርገው የተመረጠና በጣም አድርጎ የተወደደ መሆኑን ተገንዝበን ይህንንም ዒባዳ እንዳናሳልፍ ችሎታ ያለው ወንድም ሴት እዚህ ላይ የምናየው ነገር ኡዱሕያ አንድ ሰው የቤት ኃላፊ የሆነ ብዙ ቤተሰብ ብዙ ልጆች ቢኖረውም ብዙ ሚስትም ቢኖረው አንድ እርድ ካረደ በቂ ነው። አንድ ካረደ ለራሱና ለቤተሰቦቹ ማነው ያብቃቃል። ሌላ በጋራ መታረድ የሚችሉ ግመልና ከብት አንድ ግመል ለሰባት ሰው በጋራ ማረድ ይችላሉ፣ ኡዱሕያ ይሆንላቸዋል። ከብትም እንደዛ አንድ በሬ ማነው ሰባት ሰዎች በጋራ ገዝተው ያንን ተከፋፍሎ ያን የተከፋፈሉትን ስጋ ቅድም ባስቀመጥነው መሰረት ማነው ያን ደግሞ ለሶስት በመክፈል መጠቀም ይሄም ይቻላል። አንድ ሰው በራሱ ብቻ ተብሎ የሚባል ነገር አይደለም። በዚህ መልኩ ማነው መጋራት የሚሻል ከሆነ በዚህ መልኩ፣ ፍየል ከሆነ ግን ለአንድ ሰውና ለቤተሰቦቹ እንጂ ከሌላ ሰው ጋር ማነው መጋራት የሚለው ነገር ቦታ የሌለው መሆኑን መገንዘብ ይኖርብናል።
ሌላው እንግዲህ የስጋውን አጠቃቀም በተመለከተ ይሄንን ካልን ቆዳውንም በቤት ውስጥ መጠቀም ወይንም አብሮ ማነው ለድሆች ለሚስኪን መስጠት እንጂ ቆዳው መሸጥ የለበትም። የኡዱሕያ ቆዳ አይሸጥም፣ ይሰጣል ወይንም ማነው በቤት መገልገያ ማድረግ ይቻላል። ከዛ ውጭ ግን ውድ ስለሆነ ቆዳ ወስደህ ማነው ሽጠው ብሎ ለቤት ማነው መጠቀሚያ ማድረግ ተገቢ አይደለም። ይህንንም እንግዲህ መጠንቀቅና መገንዘብ ይኖርብናል ላለሁኝ። ይህም ዒባዳ እንግዲህ ትልቅ ዒባዳ መሆኑን በመገንዘብ እዚህ ላይ ተጨማሪ የምናደርገው ነገር ኡዱሕያን የማረድ ፍላጎትና ወይንም ችሎታ ያለው የሆነ ሰው እስከሚያርድ ድረስ የዙል ሒጃ ቀን ከገባ አንድ ካለበት ጊዜ ማነው ጀምሮ ጸጉሩንም ሆነ ጥፍሩን ማነው መቁረጥም እንደሌለበት የሚያመላክት ሐዲስ አለ። ያንንም እንግዲህ ልብ በማለት ሁሉንም ነቢያችን አድርጉ ያሉትን ማነው በማድረግ ተው ያሉትን ነገር ማነው በመተው ተጠቃሚ መሆን ይኖርብናል እያልኩኝ የዛሬውን ትምህርታችንንና ወይንም የማስታወሻ ጉዳያችንን እዚህ ላይ እንፈጽማለን። ጀዓለኒ አላሁ ኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።